ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በምሕረቱ በቸርነቱ። እንዴት እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ ማለት ነው። በመጀመሪያ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ በመጀመሪያ የምትወዱኝ የምወዳችሁ የሰው ደስታ የሚያስደስታችሁ subscribe ያላረጋችሁ subscribe እያደረጋችሁ ቤተሰብ አድርጉኝ። Subscribe አድርጋችሁ ደግሞ ቤተሰብ የሆናችሁ ደግሞ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት መልካምነት ለራስ ነውና እግዚአብሔር ያክብርልኝ። እና ዛሬ አዲስ ነገር ይዤ የመጣሁት ምንድን ነው? የብዙዎቻችን ችግር ማለት ነው ስራ ይበዛብናል፣ ለራሳችን ጊዜ የለንም የምትሉ የመዳም ቅመሞች ለእናንተ ነው መልእክት ይዤላችሁ የመጣሁት ማለት ነው። እሱ ምንድን ነው? እኛ ማለት ነው ጊዜያችንን እስኪ ቲክቶክ ላይ የምናጠፋው ጊዜ ምን ያክል ጊዜ ነው? ልብ ብላችሁ አይታችሁ ታውቃላችሁ? ልብ ብላችሁ አይታችሁ ታውቃላችሁ? ቲክቶክ ላይ ምን ያክል ጊዜ እንደምናጠፋ? በዛን ሰዓት ለራሳችን ለምንድን ነው የማንሆነው ማለት ነው? ውሃ ለመጠጣት እንኳን ራሱ እኮ ቲክቶክን ላለማቋረጥ እኮ እየጠማችሁ ሳትጠጡ ዝም ብላችሁ የምትቀመጡ ልጆች አላችሁ። እኔ ስለማቅ ነው፣ በአቀረቤ ማለት ነው። በአቀረብ ስለማቅ ነው፣ ስለ ራሴ ጓደኞቼ ስለ እኔም ማለት ነው። እና ለመጀመሪያ እኛ ስንኖር ነው ለሰው የምንኖረው። ስለዚህ ራሳችንን መንከባከብ አለብን። ራሳችንን እንትን ማለት የለብንም። እስኪ እንዴት ነው በጠዋት ተነስተን የመዳምን ስራ ምን መስራት እንዳለብን አስበን ነው አይደለም የምንነሳው በጠዋት። ለእኛ ደግሞ ምን ማድረግ እንዳለብን ጠዋት ተነስተን ውሃ መጠጣት፣ ምግባችንን ራሳችን የሚያስፈልገንን ውስጣችን ያሻውን ሰርተን መብላት። በእርግጥ እንደዚህ ስላችሁ ብዙዎቻችን የማይፈቀድ ልጆች አላችሁ፣ የማይፈቀድላችሁ ልጆች እንዳላችሁ አውቃለሁ። ግን ከስንት አንድ ነው። በተለይ ቤሩት ላይ ነጻነት ያላት ሀገር ናት። ሌላ ሀገር ባላቅም ግን በብዛት ከብዙ ከብዙ በጥቂቱ የተወሰኑ ናቸው እንደው ምግብ ስትሰሩ ደስ የማይላቸው እንጂ በብዛት እስከዚህም እንትን አይሉ አይጫኗችሁም ማለት ነው። እና ራሳችንን እንጠብቅ፣ ለራሳችን እንሆን። ልክ ተሯሩጠን አስበን የመዳምን ስራ እንደምንሰራ ሁሉ ለራሳችንም ደግሞ ምግባችንን ሰርተን መብላት አለብን። እኔ እግዚአብሔር ይመስገን መዳሜ በጣም ጥሩ ሰው ናት። በእውነት እግዚአብሔርን እኔ አረብ ሀገር እንግዲህ 6 ዓመት ሆነኝ። ለመጀመሪያ መልካም ሰው ያገኘኋት መዳሜ ይህች ናት። በጣም ጥሩ ሰው፣ መልካም ሰው እግዚአብሔርን። እና ራሳችንን እንጠብቅ። እኔ አሁን ይህ ምግብ መስራት የሚከብደው ሰው አለ ብዬ አይደለም ይዤላቸው የመጣሁት፣ ግን መልእክት ለማስተላለፍ ያክል ነው። ብዙዎቻችን ራሳችንን ስለማንንከባከብ ነው ማለት በቃ እኔ እንጃ በነስከፌ የምንውል ልጆች አለን ከኔ ጀምሮ። እኔ አሁን እግዚአብሔርን በተለይ በተለይ ከብዙ ጊዜ በኋላ ነው ወደ ራሴ መንከባከብ የጀመርኩት። ለምን እኔ ታምሜ አይቼዋለሁ። የእውነቴን ነው የምላችሁ፣ ታምሜ አይቼዋለሁ። የታመምኩትም ደግሞ ምግብ በአግባቡ ባለመብላት፣ ውሃ ባለመጠጣት ነው የታመምኩት በሽታ ማለት ነው፣ ከራብ ማለት ነው። እንግዲህ የአረብ ሀገር ምግብ ጠፍቶ አይደለም፣ እኔ ራሴን በራሴ ስለማልንከባከበው እንጂ አረብ ሀገር ምግብ የለም የማይታሰብ ነገር ነው፣ የማይታሰብ ነገር ነው። ስለዚህ ራሳችን ለራሳችን ጊዜ መስጠት አለብን እህቶቼ፣ ራሳችሁን ተንከባከቡ። ዛሬ አይታችሁ ከሆነ ሁሉ በሽተኛ የሚሆነው ራሱን ባለመንከባከብ ነው። ራሳችንን ከተንከባከብን በሽተኛ ልንሆን አንችልም። ራሳችንን ከጠበቅን፣ በሰዓቱ ምግባችንን ከበላን፣ በሰዓቱ ውሃ ተጠጣን፣ በሰዓቱ ውሃችንን ከጠጣን ምንም እኛ ልንሆን አንችልም። ከፈጣሪ በታች ማለት ነው። ከፈጣሪ በታች ግን እኛ ራሳችንን አንንከባከብም፣ ለራሳችን ጊዜ አንሰጥም ማለት ነው። እና ቤተሰቦች እንግዲህ ዛሬ ያው ጓደኛዬ እመጣለሁ ብላኛለች። በነገራችን ላይ እኔ አላሰብኩትም ነበር እውነት ለመናገር። ዛሬ ሴትዬ ናት እንጀራ ላስመጣልሽ ምናምን ስትለኝ እሺ አልኳትኝ። ከዛም እኔም በዛው ወጣ ማለት ስለፈለኩኝ እኔ ራሴ እጅ አመጣሁት እንጂ እሷ በ delivery ልታስመጣልኝ ነበረ። እና መልካም ማዳሞችን እግዚአብሔር ያክብርልን። በእውነት ስንት ስንት ማዳሞች አሉ፣ ጥሩ ማዳሞች ማለት ነው። ጓደኛ ይመጣለሁ ስትለኝ ቆንጆ ሽሮ ሰርቼ፣ ቆንጆ ደግሞ እንደምታዩት ሩዝ በካሮት፣ እንግዲህ እኛ ኢትዮጵያውያኖች የተለመደ ነው።
በጣም ነው የሚጣፍጠው። በተለይ ቆንጆ ሽሮ ሰርታችሁ ከእንጀራ ጋር፣ ሩዝ በካሮት ደግሞ ከጎኑ። እኔ በነገራችን ላይ ቃሪያ ምናምን የማልጠቀመው ምናልባት ለምንድነው ቃሪያ የማትጠቀሚው ልትሉኝ ትችላላችሁ። ላይ ጨጓራ ስላለብኝ ነው። ጨጓራ በሽታ የያዘኝ ደግሞ ከምንድን ነው ብትሉኝ ከራብ ነው። ምግብ ባለመብላት በሰዓቱ፣ ውሃ ባለመጠጣት በሰዓቱ፣ በመናደድ፣ በብዙ ነገሮች። እና እናንተን ራሳችሁን ተንከባከቡ ምላችሁ በዚህ ምክንያት ነው። ዝም ብዬ ከመሬት ተነስቼ አይደለም። በተለይ መዳም ቤት ያለን ልጆች ራሳችንን አንጠብቅም፣ ለራሳችን ጊዜ አንሰጥም ማለት ነው። እና ይህን ለማስተላለፍ ነው። ቤተሰቦቼ ደግሞ ከወደዳችሁት like፣ share፣ subscribe አድርጉኝ፣ ያሳድጉኝ። መልካምነት ለራስ ነው። አገር ስገባ ደግሞ የተለያዩ አዳዲስ ነገሮች፣ መንፈሳዊ ነገሮች፣ ገዳማዊት ገዳም ውስጥ እየሄድኩኝ የተለያዩ ነገሮችን አቀርብላችኋለሁ ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። ቸር ሳምንት። ሰኞና ሐሙስ ቪዲዮ ለቃለሁኝ እንደነገርኳችሁ አትርሱ። Share like ማድረጋችሁን። Bye bye።